በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ዲያቆናት፣ ወንድሞች እንዲሁም ይህን በዓል ለማክበር በዚህ አውደ ምሕረት የተሰበሰባችሁ የተስፋ ሶልዳን ሰንበት ተማሪዎችና ምዕመናን ወምዕመናን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ
አሜን።
ታቦር አርሞንኤም ከተራሮች ሁሉ በልጠሽ የተገኘሽ፣ ብርሃነ መለኮት የተገለጠብሽ፣ የአምላክ መገለጥ ደምቆ የታየብሽ የታቦር ተራራ እስኪ እናወድስሽ። ጌታ ሊከብርብሽ ወደ አንቺ ሲያመራ ከቶ ምን ተሰማሽ የታቦር ተራራ? ሚስጥሩን ዘርዝረን ልጆችሽ እናውራ፣ ክርስቶስ ባንቺ ላይ ብርሃን እንዳበራ። ጌታ መድኃኔዓለም በስድስተኛው ቀን ከኋላ አስከትሎ ደቀ መዛሙርቱን ሚስጥር ለመፈጸም ተራራ ላይ ወጣ። ልብሱም ተለወጠ፣ ፊቱም በጣም ነጣ። ጴጥሮስና ያዕቆብ እንዲሁም ዮሐንስ ይህን ሚስጥር አዩ ተሞልተው በመንፈስ። የኢየሱስ ክርስቶስ መልኩ ተለውጦ እንደ ፀሐይ በራ ሁሉን አስደንግጦ። በመካከላቸው ሁለት ሰዎች ቆመው ለሐዋርያቱ በግልጽ አሳያቸው። የታቦር ተራራ በጣም ደስ ይበልሽ፣ ከሙታኖች ሙሴ ባንቺ ተጠራብሽ፣ ከሕያዋን ኤልያስ ባንቺ ታየብሽ። ከተቀበረበት ከመቃብር ወጥቶ ሙሴም የለመነውን በዓይኑ ተመልክቶ ከብሔረ ሕያዋን ኤልያስ መጣና ከእግሩ ስር ወደቀ አምላኩን አየና። ታቦር አርሞንኤም በአምላክ ሲደሰት ልብ አምላክ ነውና ሚስጥሩን ተረድቶት ዳዊት አስቀድሞ ተናገረ። ጊዜው ሲደርስ አምላክ ከቅዱሱ ስፍራ ብርሃንን ለበሰ በታቦር ተራራ። ሦስቱን ሐዋርያት ወደዛች ተራራ ይዟቸው በመውጣት ብርሃነ መለኮት ጌታ ገለጸባት። ክብሩን ሊያዩ ሲሹ ዓይናቸውን ገልጸው የሆነውን ሁሉ ማመን አቃታቸው። ዳስ እንስራ ቢለው ሐዋርያው ጴጥሮስ ደመና ጋረደው ቃላቱን ሳይጨርስ። ደመናም ከሰማይ መጥቶ ጋረዳቸው፣ ለፍርድ የሚመጣው እርሱ ነው አላቸው። በነጎድጓድ አምሳል በሚያስፈራ ግርማ ከአርያም ተሰማ ከሰማይ ከራማ። የምወደውና የማፈቅረው ልጄ እርሱ ይሄ ነውና እርሱን ስሙት አለ በእውነት በጽሙና በማለት ሲናገር የባሕርይ አባቱ ፈርተው ተረበሹ ደቀ መዛሙርቱ። ንግግሩም አልቆ ዞር ብለው ሲያዩት ማንም ሳይጨመር ብቻውን አገኙት። አይዟችሁ አትፍሩ ብሎ አጽናናቸው። ወልደ አምላክነቱን ገልጦ እያሳያቸው ይህንን ምስጢር ጠብቁ አላቸው። ደቀ መዛሙርቱም በጣም ገረማቸው። ከተራራው ግርጌ ዘጠኙን ሐዋርያት ትቷቸው የወጣው አለው ልዩ ምክንያት። ይሁዳን በጥበብ ከምስጢር ሊለየው ከስምንቱ ጋራ ከግርጌው አቆየው። ይሁን እንጂ ጌታ ሌሎቹን ቢያቆይም ሌሎቹን ቢያስቀርም የምስጢር ተካፋይ ሆነዋል ስምንቱ። ሙሴን የመረጠው ከሙታን አንስቶ እንዲመሰክር ነው ታሪክን አጉልቶ። ባህር የከፈልኩት፣ ጠላት የገደልኩት፣ ደመና ጋርጄ መና ያወረድኩት በእግዚአብሔር ነው እንጂ እኔ ደካማ ነኝ፣ እስራኤል ሕዝቦቼን ማዳን መች ተቻለኝ። ኤልያስም ደግሞ ከብሔረ ሕያዋን ሰማይን ብለጉም እንዳይሰጥ ዝናብን እሳትንም ባወርድ ካህናቱን ባስፈጅ መች ተችሎኛል ማዳን እስራኤልን ብለው መሰከሩ። በታቦር ተራራ ክብሩ ተገለጠ እንደ ፀሐይ በራ። ጌታችን ሲወጣ ወደዛች ስፍራ ከቶ ምናልሽ ይሆን የታቦር ተራራ? ብርሃነ መለኮት ሲገለጥ በዛች ወቅት ምን ተሰማሽ ምናልሽ የዚያን ዕለት? አንቺማ ምንትይ ግዑዚቷ ፍጥረት በላይ ሲገለጥ ብርሃነ መለኮት። ሁላችን በአንድነት በዚህ ቀን እንዘምር፣ ደፍረን እንናገር የአምላክን ክብር። ቡሄ በሉ ቡሄ በሉ በማለት እንዘምር። ክርስቲያኖች ሁሉ የጌታ መገለጽ ለአምላክ አብስሩ። ከተራሮች ሁሉ በልጠሽ የተገኘሽ ያቺ ግዑዝ አፈር እንዴት ታድለሻል! የታቦርን ምስጢር በእውነት ሰምተናል። ብርሃነ መለኮት እንደተገለጸ አሁን ተረድተናል። ከተራሮች ሁሉ በልጠሽ የተገኘሽ የታቦር ተራራ እስኪ እናወድስሽ ደስ በሚል ቃና እንዘምርልሽ። ወስብሐት ለእግዚአብሔር።
ቃለ ያሰማልን።
እህታችንን ቃለ ሕይወት ያሰማልን።
አሜን። ቃለ
ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን።
አሜን።
አንድ መዝሙር አብረን ዘምርና ወደሚቀጥለው መርሃ ግብር እንሄዳለን። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ እያልን አብረን ዘምራለን። እልል በሉ፣
በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ።
በኃጢአት ባርነት ስንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣ አይቶ ዝም ላለ ጠላቶቹ ሳለ፣ ውለታው ብዙ ነው፣ ክብር ለሱ ይሁን። ውለታው ብዙ ነው፣ ክብር ለሱ ይሁን። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣
እንደ እግዚአብሔር ያለ ማንም የለም በሉ።
ራሱን አዋርዶ እኛን አከበረ፣ ሥጋውና ደሙን ብሉ ጠጡ አለ። መልካም እረኛ ነው፣ የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣
ምስጋና ይድረሰው
ለመድኃኔዓለም። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣
ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ።
ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ፣ ፍቅሩ አይለካም አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣
ለክብሩ ዘምሩለት፣
እንደ እግዚአብሔር ያለ ማንም የለም በሉ። ስራውን እናድንቅ እንዲህ ለወደደ፣ ከማያልቀው ፍቅሩ በረከት ላደለ፣ ለማይነገር ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሉ፣ በአንድነት ዘምሩ፣ አመስግኑ፣
ለክብሩ ዘምሩለት፣
እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ፣
በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣
እንደ እግዚአብሔር ያለ ማንም የለም በሉ። አሜን። ስለ መዝሙሩ የመላእክትን ጣዕመ ዝማሬ ያሰማን።
አሜን።
ከዚህ በመቀጠል የዕለት ትምህርት ነው የሚቀረን። ሁለት መርሃ ግብሮች ይኖረናል። ትምህርትና መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት
ማርያም እመ ብዙኃን ማርያም እመ
ማርያም እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ